ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ተመልካቾች፣ የዝውውር መረጃዎችን እኔ በረከት በቻናሌ ላይ ይዤላችሁ መጥቻለሁ። ለቻናሌም አዲስ ከሆናችሁም ይህን ቻናል subscribe ማድረጋችሁንም አትርሱ እያልኩ ይህ ቪዲዮንም ለብዙ ሰዎች እንዲደርስ like አርግታችሁ ጀምሩት እያልኩ በቀጥታ ወደ መረጃዎቼ እንዲሁ የማልፍ ይሆናል። እንደተለመደው ወደ አጫጭር የዝውውር መረጃዎችን ሳስመለክታችሁ ሁጎ ኢኪቲኬ እንዲሁ በፕሪሚየር ሊጉ ኒውካስትል ዩናይትዶች እንደዚሁ የዚህ ተጫዋች ላይ ፍላጎት ማሳየታቸው እየተገለጸ ይገኛል። በሰኔ ወር ሊቨርፑል እና ቸልሲ ጠየቀው በኋላ ተጨማሪ የፕሪሚየር ሊግ ክለቦች ስለ ሁኔታው መረጃ ጠይቀዋል። አልሃሊ እንዲሁም አልቃዲሲያ በቅርብ ሳምንታት ውስጥም ደውሎለት ነበረ። ነገር ግን ቅድሚያ የሚሰጠው ለአውሮፓ እንደዚሁ ሆኗል እየተባለ ይገኛል። ኒውካስትል ዩናይትዶችም እንደዚሁ የተጫዋቹ ፈላጊ ሆነው ብቅ ማለታቸውም እንደዚሁ እየተነገረ ይገኛል። መሐመድ ቅዱስ ከቶተንሃም በስተቀር ሌላ ክለቦች ጋር መደራደር አልፈለገም ነበረ። ባለፈው ሳምንት እንደተገለጸውም አሁን ስምምነቱ አልቋል እና ቅዱስ በዚህ ሳምንት አዲሱ የቶተንሃም ተጫዋች እንደሚሆንም እንደዚሁ ተረጋግጧል። አልቃዲሲያም የአታላንታውን አጥቂ ማቴዎን በ70 ሚሊዮን ለማስፈረም ከስምምነት ደርሷል። ተጫዋቹም የረጅም ዓመት ኮንትራት ይፈራረማል። እናም ከሚገኘው ከነበረው ደሞዝ በ6 እጥፍም እንደዚሁ እንደሚከፈለው እየተነገረም ይገኛል። ወደ የክለቦቻችሁ የዝውውር መረጃዎች ስናቀና ደግሞ የቸልሲ ዝውውር መረጃውን ሳስመለክታችሁ በርንማውዞች ፔትሮቪችን ለማስፈረም ለቸልሲ የመጀመሪያ ጥያቄ አቅርበዋል። ተጫዋቹም ወደ በርንማውዝ ለመዘወር ፍላጎት ስላለው በክለቦች መካከል እንደዚሁ ድርድር እንደተካሄደም ፋብሪዚዮ ሮማኖም እንደዚሁ ዘግቦታል። ወደ ማንቸስተር ዩናይትድ መረጃችን ስናቀና ደግሞ የ15 ዓመቱ ታዳጊ የመሃል ተከላካይ ኤምደስ ጀምስ ለማንቸስተር ዩናይትድ ለመፈረም እንደዚሁ ከስምምነት ስለመድረሱ ፋብሪዚዮ ሮማኖም እንዲሁ ተናግሯል። ናፖሊዎች እንዲሁ ወደ አሌሃንድሮ ጋርናቾ ዝውውር ተመልሷል። እናም በመጨረሻም በ45 ሚሊዮን ተጫዋቹን ለማግኘት ተስፋ እንዳደረጉም እየተነገረም እንደዚሁ ይገኛል። ቭላሆቪች ከዩቬንቱስ ጋር እንደዚሁ እንደሚለያይ መረጃዎች ይጠቁማሉ። የሴሪያው ክለብ የዩቬንቱስ የፊት መስመር ተጫዋቹን ዱሳን ቭላሆቪች ኮንትራትን ለማቋረጥ ከውሳኔ ላይ ደርሷል። ይህም ተከትሎ ተጫዋቹ በዚህ ክረምት ከአሮጊቶቹ ጋር ይለያያል ተብሎም ይጠበቃል። ተጫዋቹም ወደ ፕሪሚየር ሊጉ የማምራት ፍላጎት እንዳለው ሲገለጽ፣ ማንቸስተር ዩናይትድም አጥቂውን ለማስፈረም ፍላጎት እያሳየ እንደሚገኝ እንደዚሁ እየተነገረም ይገኛል። ጁቬንቱሶች ለሳንቾ ዝውውር ይፋዊ ጥያቄ ለዩናይትድ ባያቀርብም፣ ከዩናይትድ ጋር ድርድር ባይጀምሩም ከሳንቾ ወኪሎች ጋር ግን ባለፈው ሳምንት ንግግር አድርገው ነበረ። በተጨማሪም ጁቬንቱሶች የጀደን ሳንቾን ሙሉ ደሞዝ እንደማይከፍሉም እንደዚሁ ለማንቸስተር ዩናይትድ ማሳወቃቸውም ተገልጿል። እንዲሁም ወደ ሊቨርፑል የዝውውር መረጃዎች ስናቀና የናፖሊው ህልም እና ፍላጎት ዳርዊን ኑኔዝ ነው። አዲስ ንግግሮች ይኖራሉ እና ናፖሊ ድርድሩን ለመቀጠልም ዝግጁ ናቸው። ናፖሊ የተጫዋቹን እሽታ እንደዚሁ አለው። ኑኔዝ ሳውዲ አረቢያን አልፈለገም እያለ አይደለም፣ ግን ቅድሚያ የሚሰጠው ለናፖሊ እንደሆነም ፋብሪዚዮ ሮማኖም ተናግሯል። ለአይዛክ በሩን ከከፈተ ሊቨርፑሎች በእርግጠኝነት እሱን ለማስፈረም ይሞክራሉ። ነገር ግን እስካሁን ኒውካስሎች በሩን ለመክፈት ምንም አይነት ፍላጎት አላሳዩም። ተጫዋቹ ከእረፍት ሲመለስ ምን እንዳሰበ እና ምን ውሳኔ እንደሚያደርግ የሚጠበቅ ይሆናል ሲል ዴቪድ ኦርነስቲም እንደዚሁ ዘግቦታል። ወደ አርሰናል የዝውውር መረጃዎች ስናቀና ደግሞ አርሰናሎች ለቪክተር ዮኬሬሽ በጣም የላቀ ንግግር ላይ ነው። ዮኬሬሽ አሁንም ቢሆን አቋሙን አልቀየረም። አቋሙ ግልጽ ነው። እሱን ለስልጠና ወደ ስፖርቲንግ አይመጣም። ሁለቱ ክለቦችም በዋጋ ላይ ስላለው ክፍተቶች እየተነጋገሩ ነው ሲል ፋብሪዚዮ ሮማኖም እንደዚሁ ተናግሯል። ዝውውሩም በቅርብ ቀናት ውስጥ እንደሚጠናቀቅ እንደዚሁ እየተነገረ የሚገኝ ጉዳይ ነው። እንዲሁም ኖኒ ማዱዌኬ አርሰናልን ለመቀላቀል ከፍተኛ ፍላጎት አለው።
በክለቦቹ መካከል ንግግሮች ቀጥሏል። ቸልሲ ለዝውውሩ 50 ሚሊዮን ቋሚ ክፍያ እና ቦነሶች ይፈልጋል። ማዱኬም የአርሰናል ወሳኝ ኢላማ ሲሆን በቸልሲ እና በአርሰናል መካከል ያለው ግንኙነት በጣም ጥሩ እንደሆነም ፋብሪዚዮ ሮማኖም ተናግሯል። ውድ የተከበራችሁ ተመልካቾቼ፣ የዝውውር መረጃዎችን በጥቂቱም ቢሆን እኔ በረከት አስመለከትኳችሁ። በሌላ የዝውውር መረጃዎች የምንመጣ ይሆናል። ቸር ቆዩልን።